የ13ኛው ጁዝ የመጨረሻው ሲሶ 14ኛ ሱረቱ ኢብራሂም በመካ የወረደች ናት። አያቶቿ 52 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
ألف لام را. كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد.
አሊፍ ላም ራ። አንተ ነቢይ ሆይ፣ ሰዎች በአላህ ፈቃድ ከክህደት ጨለማዎች ወደ እምነት ብርሃን ልታስወጣቸው፣ ወደ ኃያሉ ምስጉኑ አላህ መንገድ ልትመራቸው መጽሐፉን ቁርአንን ወደ አንተ አወረድነው።
الله الذي له ما في السماوات وما في الأرض وويل للكافرين من عذاب شديد.
ያ አላህ ለእርሱ በሰማያት ውስጥና በምድር ውስጥ ያሉት ፍጥረታት በጠቅላላ ስለፈጠረና እንዳሻውም የማድረግ ሙሉ ብቸኛ ስልጣን ስላለው መመለክም የሚገባው እርሱ ብቻ ነው። ለከሃዲያን በገሃነም በሚጠብቃቸው ጥብቅ ቅጣት ወየውላቸው።
الذين يستحبون الحياة الدنيا على الآخرة ويصدون عن سبيل الله ويبغونها عوجا أولئك في ضلال بعيد.
እነዚያ ከመጨረሻው ዓለም ሕይወት የምድር ዓለሙን ሕይወት ይበልጥ የሚወዱት፣ ከቀጥተኛው ከአላህ መንገድ ከኢስላም ሰዎችንና ራሳቸውን ጭምር የሚያግዱ፣ ከራሳቸው ስሜት ጋር እንዲስማማ በኢስላም ሕግጋት ላይ ጥመትን የሚፈልጉ እንደነዚህ አይነቶቹ ከኢስላምና ከሐቅ የራቀ ስህተት ውስጥ ናቸው።
وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
አንተ ነቢይ ሆይ፣ ከአንተ በፊት ከመልእክተኛ ማንንም አላክንም ለእርሱ ለሕዝቦቹ የአላህ ሕግ በሕዝቦቹ ቋንቋ የሚገልጽላቸው ቢሆን እንጂ። አላህም የፈለገውን ያጠማል፣ የፈለገውን ይመራል። እርሱም አላህ ኃያል ጥበበኛ ነው።
ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
በእርግጥ ነቢዩ ሙሳን ሕዝቦችህን ከክህደት ጨለማዎች ወደ ብርሃን፣ ወደ እምነት፣ አላህን ብቻ ወደ ማምለክ አውጣቸው፣ አላህን እንዲታዘዙ ክፉንም ሆነ በጎውን ያዩበትን ያለፉትን የአላህ ቀኖች አስታውሳቸው በማለት ወደ እስራኤላውያን በተለያዩ ተአምራታችን ላክነው። በእርግጥ በዚያ ያለፉትን ሕዝቦች ያጠፉትን በመቅጣትና ያለሙትን በመመንዳት ትውስታ ውስጥ ለሁሉም ታጋሽ አመስጋኝ ሕዝቦች ተአምራት አለበት።
وإذ قال موسى لقومه اذكروا نعمة الله عليكم إذ أنجاكم من آل فرعون يسومونكم سوء العذاب ويذبحون أبناءكم ويستحيون نساءكم وفي ذلكم بلاء من ربكم عظيم.
አንተ ነቢይ ሆይ፣ ነቢዩ ሙሳም ለሕዝቦቹ ሕዝቦቼ ሆይ፣ የፈርዖን ቤተሰቦች መጥፎ የሆነውን ቅጣት እየቀጧችሁ፣ ወንድ ልጆቻችሁን እያረዱ ሴቶች ልጆቻችሁንም እየተዉ ሲያሰቃያችሁ፣ ስቃያችሁም ከጌታችሁ የሆነ ትልቅ ፈተና ሲሆን ከፈተናውም አላህ ባዳናችሁ ጊዜ የዋለላችሁን ጸጋ አስታውሱ ይላቸው እንደነበረ ለሕዝቦችህ አውሳ።
وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد.
ነቢዩ ሙሳ ለሕዝቦቹ ጌታችሁም አላህ በተሰጣችሁ ጸጋ የምታመሰግኑ ከሆነ ይጨምርላችኋል፣ የምትክዱም ከሆነ በእርግጥ ቅጣቴ ጥብቅ ነው በማለት እንዳስታወቀ ይነግራቸው ነበር።
وقال موسى إن تكفروا أنتم ومن في الأرض جميعا فإن الله لغني حميد.
ነቢዩ ሙሳም ለሕዝቦቹ እናንተና በምድር ላይ ያሉ ሕዝቦች በጠቅላላ በአላህ ጸጋና በብቸኛ ተመላኪነቱ ብትክዱ በእርግጥ አላህ በሕዝቦቹ ክህደት ምንም የማይቀንስበትና በራሱ የተብቃቃ ምስጉን ጌታ ነው አላቸው።
ألم يأتكم نبأ الذين من قبلكم قوم نوح وعاد وثمود والذين من بعدهم لا يعلمهم إلا الله جاءتهم رسلهم بالبينات فردوا أيديهم في أفواههم وقالوا إنا كفرنا بما أرسلتم به وإنا لفي شك مما تدعوننا إليه مريب.
ነቢዩ ሙሳ ለህዝቦቹ እነዚያ ከእናንተ በፊት የነበሩት የነቢዩ ኑህ ህዝቦች፣ የአድና የሰሙድ ጎሳዎች፣ እነዚያም ከአላህ በስተቀረ ማንም የማያውቃቸው ህዝቦች ከእነርሱም በኋላ ስለነበሩ መልእክተኞች ወሬ አልመጣላችሁምን ይላቸው ነበር። ላለፉት ዘመናት ህዝቦች ግልጽ በሆነ መረጃ መልእክተኞቻቸው መጡላቸው። ከሃዲያን ህዝቦችም ለመልእክተኞቻቸው ዝም በሉ ለማለት እጆቻቸውን ወደ አፎቻቸው በመመለስ እኛ በተላካችሁበት መልእክት ክደናል፣ እኛም ወደ እርሱ ወደምትጠሩን እምነት አላህን ብቻ ስለማምለክ ትክክለኛነቱ በመወላወል በጥርጣሬ ውስጥ ነን ይሉ ነበር።
قالت رسلهم أفي الله شك فاطر السماوات والأرض يدعوكم ليغفر لكم من ذنوبكم ويؤخركم إلى أجل مسمى. قالوا إن أنتم إلا بشر مثلنا تريدون أن تصدونا عما كان يعبد آباؤنا فأتونا بسلطان مبين.
ለከሃዲያን ህዝቦችም መልእክተኞቻቸው ሰማያትንና ምድርን በፈጠረው አላህ በብቸኛ ተመላኪነቱ ማመን ጥርጣሬ ነውን? አላህ ከወንጀላችሁ ሊምራችሁ ወደ እምነት ይጠራችኋል፣ እስከ ተወሰነም ጊዜ ድረስ በምድረ ዓለም ያቆያችኋል አሏቸው። ከሃዲያን ህዝቦችም ለመልእክተኞቻቸው በእርግጥ እናንተ የእኛ ቢጤ ሰዎች ናችሁ እንጂ ሌላ ከእኛ ብልጫ ምንም የላችሁም። አባቶቻችንም ከሚገዟቸው አማልክት ልታግዱን ነውን? እውነተኞች ከሆናችሁ ግልጽ በሆነ መረጃ ኑልን አሏቸው።
قالت لهم رسلهم إن نحن إلا بشر مثلكم ولكن الله يمن على من يشاء من عباده وما كان لنا أن نأتيكم بسلطان إلا بإذن الله وعلى الله فليتوكل المؤمنون.
መልእክተኞቻቸውም ለከሃዲያን ህዝቦቻቸው እንደምትሉት በእርግጥ እኛ የእናንተ ቢጤ ሰዎች ነን እንጂ ሌላ ምንም አይደለንም። ነገር ግን አላህ ከባሮቹ ውስጥ በፈለገው ላይ የነቢይነትንም ሆነ ሌላ ጸጋ ይውላል። በአላህ ፈቃድ ካልሆነ በስተቀረ በራሳችን ጊዜ ግልጽ መረጃ ልናመጣላቸው አይገባንም። በአላህ ላይ አማኞች ይመካሉ አሏቸው።
وما لنا ألا نتوكل على الله وقد هدانا سبلنا ولنصبرن على ما آذيتمونا وعلى الله فليتوكل المتوكلون.
አማኞችም ለከሃዲያን ህዝቦቻቸው በአላህ ላይ የምንመካው ለእኛ ምን ምክንያት አለን? በእርግጥ አላህ ቀጥተኛውን መንገዳችንን መርቶናል። በንግግርም ሆነ በሌላ በምታሰቃዩንም መከራ በእርግጥ እንታገሳለን። በአላህ ላይ ተመኪዎች ይመኩ አሏቸው።
وقال الذين كفروا لرسلهم لنخرجنكم من أرضنا أو لتعودن في ملتنا فأوحى إليهم ربهم لنهلكن الظالمين.
እነዚያም የካዱት ለመልእክተኞቻቸው በእርግጥ ከምድራችን እናወጣችኋለን ወይንም ወደ የሃይማኖት መንገዳችን በግድ ትመለሳላችሁ አሏቸው። ጌታቸውም አላህ ወደ እነርሱ ወደ መልእክተኞቹ በእርግጥ በዳዮችን እናጠፋለን በማለት ላከ።
ولنسكننكم الأرض من بعدهم ذلك لمن خاف مقامي وخاف وعيد.
አላህም ከሃዲያን ህዝቦች እነርሱ ከጠፉ በኋላ አማኞችን በምድር ላይ እናኖራቸዋለን። ይህም የተስፋ ቃል የትንሣኤ ማለትም የቂያማ ቀን ፊት ለፊቴ መቆምን ለሚፈራና ዛቻዬንም ለሚፈራ ሰው ነው አለ።
واستفتحوا وخاب كل جبار عنيد.
የአላህ መልእክተኞችም በከሃዲያን ህዝቦች ላይ ድልን እንዲቀዳጁ አላህን እርዳታ ጠየቁ። በመጨረሻም አምባገነን ሐቅን የማይቀበሉ እልሃም ሁሉ ተዋረዱ።
من ورائه جهنم ويسقى من ماء صديد.
ከከሃዲያን የሆነ ሰውም ወደፊት ከሚጠብቀው ጀሃነም ከጀሃነም ሰዎች ደም፣ ላብና ምግል የወጣ ፈሳሽ ውሃ ይጠጣል።
يتجرعه ولا يكاد يسيغه ويأتيه الموت من كل مكان وما هو بميت ومن ورائه عذاب غليظ.
ከሃዲውም በደም በላብና በምግል የተጨማለቀ ፈሳሹንም ይጎነጨዋል። ፈሳሹ ከመከርፋቱ የተነሳ ለመዋጥ እንኳን አይቃረብም። የሰውነት አካሉ ሁሉ ስለሚታመሙ ዳግም ሞት ከሁሉም ቦታ ይመጣበታል። እርሱ ግን ሟች አይሆንም። ከበስተፊቱ ኃይለኛ ቅጣት ይጠብቀዋል።
مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف لا يقدرون مما كسبوا على شيء ذلك هو الضلال البعيد.
እነዛ በጌታቸው አላህ በብቸኛ ተመላኪነቱ የካዱ የሥራዎቻቸው ምሳሌው አውሎ ንፋስ ባለበት ቀን ኃይለኛ ንፋስ እንደበረታበት አመድ ቢጤ ነው። ከሃዲያን በምድረ ዓለም በሰብአዊነት በሰሩት መልካም ሥራ በመጪው ዓለም ምንም ሊጠቀሙበት አይችሉም። ልክ ኃይለኛ ንፋስ አመድን እንደሚያቦነው ክህደትም የከሃዲያንን በሰብአዊነት የሰሩትን መልካም ሥራ ያቦነዋል። ይህም እርሱ ክህደት ከእውነት በጣም የራቀ ጥመት ነው።
ألم تر أن الله خلق السماوات والأرض بالحق إن يشأ يذهبكم ويأت بخلق جديد.
አድማጭ ሆይ፣ በእርግጥ አላህ ሰማያትና ምድርን በሐቅ እንደፈጠረ አታይምን? ከፈለገ አላህ እናንተ ከሃዲያን ህዝቦችን ያስወግድና አዲስ ፍጡር ማምጣት ይችላል።
وما ذلك على الله بعزيز.
ከሃዲያንን ከምድረ ገጽ አስወግዶ አዲስ ፍጡር ማምጣት በአላህ ላይ አስቸጋሪ አይደለም።
وبرزوا لله جميعا فقال الضعفاء للذين استكبروا إنا كنا لكم تبعا فهل أنتم مغنون عنا من عذاب الله من شيء؟ قالوا لو هدانا الله لهديناكم سواء علينا أجزعنا أم صبرنا ما لنا من محيص.
አማኙም ሆነ ከሃዲው ከቀብር ተቀስቅሰው በጠቅላላው ለአንዱ ለአስገዳጁ ለአላህ ብቅ ይላሉ። የጥመት አለቆቻቸውንም ይከተሉ የነበሩ ደካማዎችም ለነዚያ አላህን ብቻ አናመልክም ላሉት አስከታይ ኩራተኞች እኛ በምድር ዓለም ለእናንተ ተከታይ ነበርን፣ አሁን እናንተ ከአላህ ቅጣት ጥቂቱን እንኳን ለእኛ ተከላካይ ትሆናላችሁን? ይሏቸዋል። የጥመት አለቆችም ለተከታዮቻቸው አላህ ወደ እምነት ቢመራን ኖሮ በመራናችሁ ነበር። አሁን በቅጣቱ ላይ ብንቆጭም ወይንም ብንታገስም ምንም ለውጥ የለውም፣ ለእኛም ማምለጫ የለንም ይሏቸዋል።
وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم.
አማኞችም ገነት ገብተው ከሃዲያንም ገሃነም ገብተው የአላህ ትእዛዝ ከተፈጸመ በኋላ ሰይጣንም ለከሃዲያን ሰዎች በእርግጥ አላህ ለአማኞች ከሞት ተቀስቅሰው ገነትን ለማውረስ ሐቅ የሆነውን ተስፋ ቃል ገባላችሁ። እኔም ከሞት በኋላ መቀስቀስም ሆነ ሂሳብ እንደሌለ ቃል ገባሁላችሁ። ቃሌንም አፈረስኩባችሁ። ለእኔም እናንተ እንደምትከተሉኝ የማስገድድበት በእናንተ ላይ ስልጣንም ወይም መረጃ የለኝም ነበር። ነገር ግን ወደ ጥመት ጠራኋችሁ። በተሰናከለው እድላችሁም እኔን አትውቀሱ፣ ራሳችሁን ውቀሱ። እኔም ረዳታችሁ አይደለሁም፣ እናንተም ረዳቴ አይደላችሁም። በፊት በምድረ ዓለም የእኔንም ትእዛዝ በመቀበል ከአላህ ጋር ያሸረካችሁኝን አሁን ክጃለሁ ይላቸዋል። በእርግጥ በዳዮች ለእነርሱ አሳማሚ ቅጣት አለላቸው።
وأدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار خالدين فيها بإذن ربهم تحيتهم فيها سلام.
እነዚያም ያመኑና መልካምንም የሰሩ ከስሮቻቸው ወንዞች የሚፈሱባት ገነት ይገባሉ። በገነታም በውስጧ በጌታቸው አላህ ፈቃድ ዘውታሪ ይሆናሉ። በገነትም በውስጧ መከባበሪያቸው በአላህ ስም ሰላም መባል ነው።
ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء.
አንተ ነቢይ ሆይ፣ ላኢላሃ ኢላላህ የተባለችው መልካም ንግግር ምሳሌዋ መሰረቷ የጠበቀ ቅርንጫፏ ወደ ሰማይ የወጣ የተምር ዛፍ አይነት ቢጤ ሲሆን አላህም እንዴት ምሳሌን እንደሚሰጥ አታይምን?
تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس لعلهم يتذكرون.
ይህችም ዛፍ በጌታዋ አላህ ፈቃድ ፍሬዋን በየጊዜው ትሰጣለች። ማለትም በእምነት የታነጸች ነፍስ ዘወትር መልካም ስራ ታበዛለች፣ መንፈሷም የተረጋጋ ይሆናል። አላህም ሰዎች እንዲገሰጹ ምሳሌዎችን ይሰጣል።
ومثل كلمة خبيثة كشجرة خبيثة اجتثت من فوق الأرض ما لها من قرار.
የክህደት የመጥፎ ንግግር ምሳሌው በምድር ላይ ክንችር ያለች ጠቃሚ የሆነ ፍሬ የሌላት ስሯም ያልጠበቀ ቅርንጫፏም ወደ ሰማይ ያልዘለቀ የእምቧይ ዛፍ አይነት ቢጤ ነው።
يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء.
አላህ እነዚያ ያመኑትን ላኢላሃ ኢላላህ ከአላህ በስተቀረ በሐቅ መመለክ የሚገባው ሌላ አምላክ የለም በተባለው ጽኑ ቃል በምድር ዓለሙም ሆነ በመጪው ዓለም ያጸናቸዋል። አላህም በዳዮችን ያጠማል። አላህም አማኞችን በማክበር ከሃዲያንን በማዋረድ የፈለገውን ያደርጋል።
ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار.
አድማጭ ሆይ፣ እነዚያ የአላህ ብቸኛ ተመላኪነት የሚያረጋግጠው የእስላምን ጸጋ በክህደት የቀየሩ፣ ህዝቦቻቸውም በበድር ጦርነት በመማገድ ለገሃነሙ ሀገር የዳረጉትን
جهنم يصلونها وبئس القرار.
ከሃዲያንን ገሃነም ይገቧታል፣ መርጊያቸውም ገሃነም ምንኛ ከፋ።
وجعلوا لله أندادا ليضلوا عن سبيله قل تمتعوا فإن مصيركم إلى النار.
ከሃዲያን ከኢስላም ከቀጥተኛው ከአላህ ከመንገዱ ሰዎችን ሊያጣምሙ ለአላህ በአምልኮ ተጋሪዎችን አደረጉ። አንተ ነቢይ ሆይ፣ ለከሃዲያን በምድር ዓለም ጥቂትን ተጠቀሙ፣ በመጪው ዓለም መመለሻችሁ በእርግጥ ወደ ገሃነም እሳት ነው በላቸው።
قل لعبادي الذين آمنوا يقيموا الصلاة وينفقوا مما رزقناهم سرا وعلانية من قبل أن يأتي يوم لا بيع فيه ولا خلال.
አንተ ነቢይ ሆይ፣ ለእነዚያ ላመኑት ባሮቼ መሻሻጥም ሆነ ወዳጅነት የሌለበት የቂያማ ቀን ከመምጣቱ በፊት ሰላትን ይሰግዱ ዘንድ ከሰጠናቸውም ሲሳይ በምስጢርም ሆነ በግልጽ ይመጸውቱ ዘንድ ንገራቸው።
الله الذي خلق السماوات والأرض وأنزل من السماء ماء فأخرج به من الثمرات رزقا لكم وسخر لكم الفلك لتجري في البحر بأمره وسخر لكم الأنهار.
ያ አላህ ሰማያትንና ምድርን ፈጠረ፣ ከሰማይም ውሃን ዝናብን አወረደ። በውሃውም ከመሬት ለእናንተ ሲሳይ ቀለብ ይሆን ዘንድ አዝመራን አበቀለ። በአላህም በትእዛዙ በባህር ላይ እንዲሮጡ ለእናንተ መርከቦችን አገራ፣ ወንዞችንም ለእናንተ አገራ።
وسخر لكم الشمس والقمر دائبين وسخر لكم الليل والنهار.
አላህ ለእናንተ ፀሐይና ጨረቃን ሳይዛነፉ በአንድ አይነት እንቅስቃሴ ዘወትር ተጓዦች ሆነው እንድትጠቀሙባቸው አገራላችሁ።
وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار.
አላህም ለእናንተ ያልጠየቃችሁትን ሁሉ ጸጋ ሰጣችሁ። የአላህ ጸጋ ብትቆጥሩት ቆጥራችሁ አትጨርሱትም። በእርግጥ እምነት ውስጥ ያልገባ የሰው ልጅ ራሱን በዳይ ከሃዲ ነው።
وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام.
አንተ ነቢይ ሆይ፣ ነቢዩ ኢብራሂም ጌታዬ አላህ ሆይ፣ ይህንን አገር መካን ሰላም የሰፈነበት አድርገው፣ እኔንም ሆነ ልጆቼን ጣዖታትን ከማምለክ አርቀን ይል እንደነበረ ለሕዝቦችህ አውሳ።
رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم.
ነቢዩ ኢብራሂምም ጌታዬ በእርግጥ እነርሱ ከሃዲያን ከሰዎች ብዙዎችን አጥመዋል፣ የተከተለኝም በእርግጥ እርሱ ከኔ ጋር ነው፣ የተቃወመኝም በእርግጥ አንተ መሐሪ አዛኝ ነህ ይል ነበረ።
ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون.
ነቢዩ ኢብራሂምም ጌታችን አላህ ሆይ፣ እኔ የእርሻ ቦታ ባልሆነ ሸለቆ ስፍራ በተከበረው ቤትህ ዘንድ በመካ ከዙሪያዎቼ አስፍሬአለሁ። ጌታችን ሆይ፣ በመካ ሐረም መስጊድ አጠገብ ያሰፈርኳቸው ሰላትን እንዲሰግዱ ሲሆን ከሰዎችም ልቦቻቸው ወደ እነርሱ የሚናፍቅ አድርግ፣ ያመሰግንሁም ዘንድ ከፍራፍሬዎችህ ለግሳቸው ይል ነበረ።
ربنا إنك تعلم ما نخفي وما نعلن وما يخفى على الله من شيء في الأرض ولا في السماء.
ነቢዩ ኢብራሂምም ጌታችን አላህ ሆይ፣ በእርግጥ አንተ የምንደብቀውን የምንገልጸውንም ታውቃለህ፣ በምድርም ሆነ በሰማይ ምንም ከአላህ የሚደበቅ ነገር የለም ይል ነበር።
الحمد لله الذي وهب لي على الكبر إسماعيل وإسحاق إن ربي لسميع الدعاء.
ነቢዩ ኢብራሂም ለዚያ በስተርጅና እስማኤልንና ኢስሐቅ ልጆች የሰጠኝ አላህ ምስጋና ይገባው፣ በእርግጥ ጌታዬ ልመናን ጸሎትን ሰሚ ነው ይል ነበር። ነቢዩ
رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء.
ኢብራሂም ጌታዬ ሆይ ሰላትን ዘወትር በስርዓቱ የምሰግድ አድርገኝ፣ ከዝርያዎቼም ሰጋጅ አድርግልኝ። ጌታችን አላህ ሆይ ልመናዬን ጸሎቴን ተቀበለኝ ይል ነበረ። ነቢዩ
ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب.
ኢብራሂም ጌታችን አላህ ሆይ ሰዎች ለመተሳሰብ ከቀብራቸው በሚነሱበት የቂያማ ቀን ማረኝ፣ ወላጆቼንም አማኞችንም ማራቸው ይል ነበረ።
ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار.
አንተ ነቢዩ መሐመድ ሆይ በዳዮች በሚሰሩት ክህደትና ግፍ አላህ ዝንጉ ነው ብለህ እንዳትገምት። የበዳዮችን ቅጣት አላህ የሚያዘገየው ዓይን በምታየው አስደንጋጭ ክስተት እስከምትፈጥበት የቂያማ ቀን ድረስ ብቻ ነው።
مهطعين مقنعي رؤوسهم لا يرتد إليهم طرفهم وأفئدتهم هواء.
የቂያማ ቀን ከሃዲያን ከቀብር ተቀስቅሰው ሲጠሩ ቸኳዮች ሆነው ወደ መሰባሰቢያቸው ስፍራ ሲመጡ ራሶቻቸውን አንጋጠው በመፍዘዝ እይታቸው ወደ ራሳቸው አይመለስም። ከፍራቻቸው ብዛት ልቦቻቸውን ባዶ ይሆናል።
وأنذر الناس يوم يأتيهم العذاب فيقول الذين ظلموا ربنا أخرنا إلى أجل قريب نجب دعوتك ونتبع الرسل أولم تكونوا أقسمتم من قبل ما لكم من زوال.
አንተ ነቢይ ሆይ አፈንጋጭ ሰዎችን የዓለም ፍጻሜ ደርሶ ቅጣት የሚመጣባቸውን ቀን አስጠንቅቃቸው። እነዚያ ክህደትን በመምረጥ ራሳቸውን የበደሉ ቂያማ ሲደርስ ጌታችን ሆይ እስከተወሰነ ቅርብ ጊዜ ድረስ አዘግየን፣ የብቸኛ ተመላኪነት ጥሪህንም እንቀበላለን፣ መልእክተኞችንም እንከተላለን ይላሉ። ለከሃዲያንም በወቀሳ መልክ በፊት በምድረ ዓለም እያላችሁ ከሞት በኋላ ወደ ሌላ ሕይወት መሸጋገር የለም በማለት ትምሉ አልነበረምን ይባላሉ።
وسكنتم في مساكن الذين ظلموا أنفسهم وتبين لكم كيف فعلنا بهم وضربنا لكم الأمثال.
የቂያማ ቀን ለከሃዲያን እነዚያ ክህደትን በመምረጥ ራሳቸውን የበደሉ የሁድና የሳልህ የመሳሰሉ ህዝቦች መኖሪያ ላይ ኖራችሁ በተዉትም አሻራ ምን አይነት አደጋ እንደፈጸምንባቸው ተገለጸላችሁ። ከሰማይ በወረዱ መጽሐፎችም ምሳሌዎችን አደረግንላችሁ፣ ነገር ግን ምንም አልተገሰጻችሁም ይባላሉ።
وقد مكروا مكرهم وعند الله مكرهم وإن كان مكرهم لتزول منه الجبال.
ከሃዲያን መልእክተኛውን ለማጥቃት ዱለታዎችን በእርግጥ ዶለቱ። ዱለታቸውንም ማክሸፍና መቅጣት ችሎታው አላህ ዘንድ ነው ያለው። ዱለታቸውም ደካማ ከመሆኑ የተነሳ ተራሮችን ማስወገድ ማለትም የአላህን ህግጋቶችን መናድ አይችልም ነበር።
فلا تحسبن الله مخلف وعده رسله إن الله عزيز ذو انتقام.
አንተ ነቢይ ሆይ አላህ አማኞችን ለመርዳትና ከሃዲያንን ለማዋረድ ለመልእክተኞቹ የገባውን ቃል አፍራሽ ነው ብለህ እንዳትገምት። በእርግጥ አላህ ኃያልና የብቀላ ባለቤት ነው።
يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار.
የዓለም ፍጻሜ ደርሶ መሬትም በሌላ ለጥ ባለ መሬት በሚቀየርበት ሰማያትም በሌላ በሚቀየሩበት የቂያማ ቀን ሰዎችም ከቀብራቸው ተቀስቅሰው አንዱ ብቸኛው ተመላኪ አስገዳጁ አላህ ዘንድ ለመተሳሰብ ይቀርባሉ።
وترى المجرمين يومئذ مقرنين في الأصفاد.
አንተ ነቢይ ሆይ የዚያን የቂያማ ቀን ወንጀለኞችን በመጠፈሪያ እጅና እግራቸው የተቆራኙ ሆነው በገሃነም ታስረው ታያቸዋለህ።
سرابيلهم من قطران وتغشى وجوههم النار.
የገሃነም ሰዎች ልብሶቻቸው ከሚያጣብቅ ከእሳት ንዳጅ የተሰራ ሲሆን ፊቶቻቸውም የገሃነም እሳት ይሸፍናቸዋል።
ليجزي الله كل نفس ما كسبت إن الله سريع الحساب.
አላህም ከሃዲያንን በገሃነም የሚቀጣው ሁሉም ነፍስ በሰራችው ጥሩም ይሁን መጥፎ እንደየስራው ሊከፍል ነው። በእርግጥ የአላህ መተሳሰቡ ፈጣን ነው።
هذا بلاغ للناس ولينذروا به وليعلموا أنما هو إله واحد وليذكر أولو الألباب.
ይህ ቁርአን ሰዎች ሊጠነቀቁበት፣ በእርግጥ አንድ ብቸኛ ተመላኪ አምላክ እርሱ አላህ መሆኑን ሊያውቁበት፣ የልቦና ባለቤቶች ሊገሰጹበት ከአላህ ዘንድ በመልእክተኛው በኩል የተላለፈ መልእክት ነው። በአላህ እርዳታ የሱረቱ ኢብራሂም የቁርአንና የፍቹ ትርጉም በአማርኛ በዚህ ይጠናቀቃል። ለአላህ ምስጋና ይገባው።